የተለያዩ ዩቲዩብ ይሰራሉ፣ ባዶ እግር ምናምን፣ ማንም የሚከታተላቸው የለም። አንድ prank ቪዲዮ ቢሰራ ግን ሁላችንም ግር ለምን የራሴ ብለን ስለማንከታተል፣ የራሴ ብለን ስለማናየው፣ ገባች። ዩቲዩብ ላይ አንድ ቪዲዮ ስለ አማራ ሲሰራ እስከ መጨረሻው 10 ደቂቃ ትዕግስት አደረጋችሁ ብትከታተሉ ንቃተ ህሊና ይኖራችኋል። ነገር ግን የለም። Prank ቢሆን ግን አፋችንን ከፍተን እንከታተላለን። አማራ ከዚህ በኋላ prank፣ ሙዚቃ፣ ፊልም የሚከታተልበት ሰዓት ላይ አይደለንም። በእያንዳንዳችን ቤት ሞት እስከሚመጣ ከሆነ የምጠብቁት የአማራ ሞት ለእናንተ ሞት ካልሆነ አላህ ሂዳያ ይስጣችሁ፣ ልቦናችሁንም አላህ ያብራላችሁ። ሌላ ምንም ልላችሁ አልችልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ ሀበሻ የዩቲዩብ ቻናል ተከታይ፣ ክብሮት ሰላምታዬን በያላችሁበት በማስቀደም ወደ የዛሬው መረጃችን የምናልፍ ይሆናል። ሶስት መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። እናንተ ይህን ቪዲዮ እስከ መጨረሻው ተከታተሉት። ቁም ነገር የምታገኙት ወይም የአማራን ሰቆቃ፣ የገጠሩን አካባቢ በደልና እንግልት የምታውቁት እስከ መጨረሻው ቪዲዮውን በትዕግስት ስትከታተሉ ነው። በተለይ የአማራ ልጆች ይህን ቪዲዮ እስከ መጨረሻው ተከታተላችሁት ብዙ ነገር የምትማሩበት፣ የምታዩበት፣ የምታዝኑበት ይሆናል። በማስቀደምም ሁላችንም የአማራ ልጆች አንድነታችንን ማጠናከር ይኖርብናል። የመጀመሪያ ቪዲዮ የማቀርብላችሁ ኮሜዲያን እሸቱ የሰራው ቪዲዮ እኔ በጣም እንባዬን መቆጣጠር እስኪያቅተኝ ነው ያየሁት። ይህን ቪዲዮ ለእናንተ አሳያችኋለሁኝ። ሁለተኛው እንደገና በአዲስ አበባ በተለያዩ ትምህርት ቤቶች ላይ የኢትዮጵያን ባንዲራ በማውረድ የኦሮሞን ባንዲራ እየሰቀሉ፣ እንደዚሁም ተማሪዎቹ ድንጋይ ሲወራወሩ ባንዲራውን ሲሰቅሉ ሲያወርዱ ምናምን የማሳያችሁ ቪዲዮ ይሆናል። በሶስተኛ ደረጃ ከወለጋ ራሳቸውን አድነው እንደምንም ብለው አምልጠው የመጡ ሰዎች በአማራነታቸው እንደሚገደሉ፣ መታወቂያ አሳዩ እየተባሉ በመኪና ውስጥ ድረስ እንደሚገደሉ አሳያችኋለሁ። ይህንንም ቪዲዮ እናንተ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ሰይድ ሀበሽን እንድታበረታቱ ስል በአክብሮት ጠይቃችኋለሁኝ። እስኪ በመጀመሪያ የኮሜዲያን እሸቱ መለሰን ቪዲዮ አይተን እንመለስ።
እንዴት አድራችኋል? እንገዛችኋል፣ እንገዛችሁ። አረ ችግር የለም። አረ ጌታዬ ግድ የለም። አረ እንዴ መቼስ እንገዛችሁ እንጂ ትንሽ እንገዛችሁ። ምን ሆና ነው?
እንትን ውጋታሞ ይብላ ትናንትና እዚህ ተማሪ ውላ ስትሄድ የዘመድ ቤት አድራ።
አሃ፣ ተማሪ ነች እንዴ? ኧረ አሁን ወዴት ነው የምትሄድ?
ወደ ሐኪም።
ሐኪም አለ? የት?
እዚያ ባድራ።
አባድራ። አረ ችግር የለም እንዴ ላግዛችሁ። አረ ትንሽ ላግዛችሁ። እውነት እግዚአብሔር ይማርላችሁ።
ወዳጆቼ፣ የኮሜዲያን እሸቱ መለሰን ቪዲዮ እንዳያችሁት ነው። ከዚህ ቪዲዮ የምትማሩት ስንት ሰዎች ናችሁ? በዚህ መልኩ ያደግነው ስንት ሰዎች ነን? ስንት ሰዎች ነን በዚህ መልኩ ያደግነው? ከራሴ ጀምሮ። በእኛ አካባቢ ሰዎች ሲታመሙ በእንጨት ወሰካ፣ በወሰካ ነው የሚባለው። በእንጨት ተሰርቶ እንግዲህ ለከተማ ቅርብ የሆነ እንኳን አካባቢ ወደ ሐኪም ቤት የሚሄዱት still አሁን ድረስ። ነገር ግን መንግስት ብዙ ጊዜ የሚሰራው የከተማ ልማት፣ የከተማ ልማት፣ የከተማ ልማት ነው። የገጠር ልማት ግን አይሰራም። ወደ ጎጃም ልሄድላችሁ። ወደ ጎጃም ከቢቸና በርቀት ላይ የምትገኝ ገጠር ከተማ፣ ከቻግኒ በርቀት ላይ የምትገኝ ከተማ፣ ከሞጣ በርቀት ላይ የምትገኝ ከተማ፣ ገባችሁ? እርቀት አካባቢ የሚገኙ ከተሞች፣ እንደዚሁም በመተከል በርቀት አካባቢ የሚገኙ ከተሞች፣ እነዚህ አካባቢዎች ወደ ገጠር እነዚህ ከተሞች ከነዚህ ገጠር ያሉት አካባቢዎች የሚገርማችሁ ጎጃም መንገዱ በጣም ደልዳላ ነው። መንገዱ በጣም ሜዳማ ነው። ነገር ግን አማራን ዝቅ ማድረግ ስለሆነ፣ አማራ በኢኮኖሚ በምንም እንዲያድግ ስለማይፈለግ ያን ሜዳማ መሬት ደልድለው አምቡላንስ ማስገባት አልቻሉም። ነገር ግን ኢትዮጵያ ልማት ላይ ናት። ኢትዮጵያ እየተለወጠች ነው። ኢትዮጵያ እያደገች ነው።
ማለት እኛ አረብ ሀገር ሆነን ዋይፋይ እንደፈለግን እያገኘን፣ በአውሮፓ ተቀምጠን ዋይፋይ እንደፈለግን እያገኘን፣ በኢሲያ ሀገሮች ተቀምጠን ዋይፋይ እንደፈለግን፣ የሚበላው እንደፈለግን ምናምን። ነገር ግን አረብ ሀገርን የማያውቁ፣ ኤሲያን የማያውቁ፣ አፍሪካን ምናምን ሁሉ ነገር የማያውቁ፣ ገጠር አካባቢ የኢትዮጵያ መንግስት ማን እንደሆነ የማያውቁ፣ ህዝብና ቤተሰብ ቆጠራ ላይ የማይቆጠሩ፣ በባህል ሕክምና ውስጥ የሚኖሩ ብዙ የገጠር ህዝቦች አሉ። በተለይ በአማራ ክልል በወያኔ 27 ዓመት ኢትዮጵያን በሚያስተዳድርበት ሰዓት በትግራይ ከገጠር እስከ ከተማ እስፓልት፣ የገጠር መንገድ፣ መብራት በመስራት በገጠር ለእያንዳንዱ ሁለት ሁለት አምቡላንስ ነበር የተመደበላቸው። ነገር ግን በአማራ ክልል ደግሞ በአንድ ከተማ አንዲት አምቡላንስ ነበር ያለችው። በአሁኑ ሰዓት ደግሞ ካድሬው አብይ አህመድ ወይም የአሁኑ ብልጽግና ደግሞ ተረኛው ብልጽግና፣ ምክንያቱም ያደገው በወያኔ ስርዓት ነው። ያሳደጉት ወያኔዎች ናቸው። ያሳደገው መለስ ነው። የመለስ ወታፍ ነቃይ ነበር። ከነሱ ጋር አብሮ ያደገ ሰው ደግሞ አህያ ጋር የዋለ ጊደር ፈሰስ ተምራ ትመጣለች እንደሚባለው ሁሉ ጠቅላይ ሚኒስትር አብይ አህመድ ደግሞ በኦሮሚያ ክልል ውስጥ ኦህዴድ ውስጥ ሲሰራ ወደ ስልጣን ከመምጣቱ በፊት ትልቋን ኦሮሚያ መመስረት እንዳለባቸውና በኦሮሚያ ክልል ውስጥ የሚኖሩ ከኦሮሞ ውጭ የሆኑ መሬታቸውን የሚጠቀሙባቸውን ሰዎች ማስወጣት እንዳለባቸውና ራሳቸው የኦሮሞ ህዝቦች መጠቀም እንዳለባቸው still የመጀመሪያው ዋናው አጀንዳው ነበረ። ይህንንም ወደ ስልጣን አሁን መቶ ጠቅላይ ሚኒስትሩ አብይ አህመድ እያደረገው ነው ያለው። እኛ ግን ዝምታን መርጠናል። ሁሌም እንገደላለን። 4 ዓመት ሙሉ እንገደላለን። ዝምታን መርጠናል። ገባችሁ? ወደ ሰሜን ሸዋ ላይ ሄድላችሁ በምንጃር ሸንኮራ ርቀት ላይ የሚገኝ በመራቤቴ፣ በጅሮ፣ በከለላ፣ በወግዲ ምናምን እነዚህ ገጠራማው አካባቢ ምንም አይነት አምቡላንስም ሆነ የገጠር መንገድ የለም። ወደ ጎንደር ላይ ሄድላችሁ፣ ወደ ማይካድራ፣ ወደ ጭና አካባቢ ገባችሁ? ወደ ደብረ ታቦር፣ ደብረ ብርሃን፣ ደብረ ማርቆስ ከተሞች ናቸው አይደል? ወደ እነዚህ እርቀት አካባቢ ያሉት ከተሞች እነዚህ ትልቅ ከተሞች ናቸው። ወደ እነዚህ እርቀት ያሉት ከተሞች ግን የገጠር እነዚህን የሚያዋስኑት ገጠሮች ግን ምንም አይነት መንገድና እንደዚሁ ምንም አይነት አምቡላንስ የለም። እናቶች በወሊድ ይንገላታሉ። አብዛኛው እንደነገርኳችሁ በባህላዊ ሕክምና ነው የሚጠቀሙት። ወደ ወሎ ስንመጣላችሁ ወደ ደሴ ገጠራማው አካባቢ የሚኖሩ፣ ወደ ኮምቦልቻ ገጠራማው አካባቢ የሚኖሩ፣ ወደ ሀራ ገጠራማው አካባቢ፣ በመርሳ በገጠራማው አካባቢ የሚኖሩ፣ በውጫሌ ወዘተ፣ በላሊበላ፣ በገረገራ፣ በጋሸና፣ በመርጦ፣ በእነዚህ አካባቢዎች በገጠር የሚኖሩ፣ በተለይ ወደ ቆላማው አካባቢ ነው ወደ ደጋማው አካባቢ ምንም አይነት መንገድ የለም። ገባችሁ? እኛ የአማራ ህዝቦች እኮ ብዙ ሀብት ነበረን። አባይ ግድብ ከቤኒሻንጉል ጉሙዝ ቢነሳም የሚያልፈው አማራን ረግጦ ነው። ያንን ውሃ ግድብ ገድበን እኮ ብዙ ነገር መስራት እንችላለን። ተከዜ የአማራ ክልል ነው። ያንን ተከዜ ገድበን ለመብራትም ለመስኖም ለተለያየ ነገር መጠቀም እንችል ነበር እኮ። የባህር ዳርን ሐይቁን እኮ ለተለያየ ሙዚየም መጠቀም እንችል ነበር እኮ። ገባችሁ? አማራ ብዙ ወንዞች አሏት። ነገር ግን መጠቀም አልቻልንም። በደራ በኩል ወንጭ ወንዝ አለ፣ የአማራ ወንዝ ነው። ነገር ግን መጠቀም አልቻልንም። ገባችሁ? ማደግ መለወጥ እንችል ነበር። የኛ ዋናው ችግራችን የአንድነት ችግር ነው። አማራ አማራ ትብሉ እንደውም ብዙ ጊዜ እንደው ሰይድ ሀበሻ አማራ አማራ ስትሞትም አማራ እያልክ ነው እንዴ? እሺ እኔ እየተገደልኩኝ አማራ ነህ ተብዬ እየተገደልኩኝ አማራ ነህ ተብዬ እየታረድኩኝ አማራ የማልልበት ምክንያት ምንድን ነው? ገባችሁ? እስኪ አማራ ክልል አንድ ኦሮሞ በዩኒቨርሲቲ ቢሞት ምድር ነው የሚያንቀጠቅጡት። ወይም ደሴ ዩኒቨርሲቲ ወይም ጎንደር ዩኒቨርሲቲ ቢሞት ጎንደር ዩኒቨርሲቲ ኦሮሞ ሞት አይሉም። አማራ ኦሮሞን ገደለው ነው የሚሉት። እኛ በወለጋ አማራዎች ሲሞቱ ግን ኦሮሞ ገደላቸው ሳይሆን ወለጋ ላይ ኦነግ ገደላቸው ነው። So that አይደለም። አንድ ቪዲዮ ላሳያችሁና እንመለስ።
ህዝብ ስለ ወገን ስለ ወገን ብላችሁ ይሄን አስተላልፉልን። ከዛ ይውጡልን፣ እነዛ እዛ ሞተው አይቅሩብን። ለምን እኛ አሁን ነፍሳችንን አሽሽተን ብዙ ወገኖቻችን ከኋላ ነው ያሉት። ማንም በሌላ ጉዳይ አይደለም፣ አማራ ብቻ ነው። አማራ ስሙ አማራ መኪና ላይ ሲሄድ አማርኛ ከተናገረ በኦሮምኛ እንኳን ቋንቋውን ቢችል መታወቂያውን ተኪሱ አውጥተው በመታወቂያው ስሙ የአማራ ስም ሲታወቅ ምንድነው የሚደረገው? መታረድ ነው መንገድ ላይ። ይሄ ሁሉ ክስተት እየተፈጠረ ስለሆነ መንግስቱ ከዛኛው መንግስት ጋር ተነጋግሮ ህዝቡን ያውጣ ነው ብዬ ነው ሀሳብ የምገልጸው። ይውጣልን ህዝባችን።
ወዳጆች፣ ይህን ቪዲዮ ተከታተላችሁ አይደለ? እኛ መታወቂያችን እየታየ መታወቂያቸው አማራ ከሆነ ይገደላሉ። Still አሁን ድረስ እኮ አማራ በኦሮሚያ ክልል እየተገደለ ነው። ገባችሁ? ነገር ግን የሚሰማ አካል የለም። ዝምታውን መርጠናል። ደግሞ ባዶ ሰልፍ፣ ጎንደር ላይ ዛሬ ሰልፍ፣ ጎጃም ላይ ደግሞ ነገ፣ ነገ ወዲያ ወሎ፣ ቀጥሎ ሸዋ ሰልፍ ምንም ጥቅምም ሆነ ፋይዳ የለውም። ምድርን የሚያንቀጠቅጥ ሰላማዊ ሰልፍ፣ ሰላማዊ ሰልፉ ደግሞ ውጤታማ የሚሆን ብአዴንን እንክትክቱን ማውጣት ነው።
ቤታቸውን ማፍረስ፣ ከስልጣናቸው ማባረር፣ በእነሱ አለመመራት። 50 ሚሊዮን አማራን ማሸነፍ አይቻልም። እንኳን 50 ሚሊዮን አማራን እኮ 6 ሚሊዮን ነበሩ ትግሬዎች አይደለ? ነገር ግን ወልቃይት ጠገዴ፣ ማይካድራ፣ ሰቲት ሁመራ ወደ አማራ ክልል ተጠቅልሏል። አሁን አይደለም almost ቢሆኑ 5 ሚሊዮን ወይም 4.5 ሚሊዮን፣ 4.5 ሚሊዮን የትግራይን ህዝብ አብይ አህመድ ማሸነፍ ያቃተው ጣሊያንንና እንግሊዝን ያንበረከከን አማራን ማሸነፍ አይችልም። So that አማራ ዝም ያለው አማራ ከተነሳን እኛ ወይም ኢትዮጵያን አናፈርሳትም፣ እኛ እየሞትን ኢትዮጵያ ትቀጥል የሚባል ነገር ነው። ነገር ግን I'm the first አምሃራ፣ ገባችሁ? ራሳችሁን የመጀመሪያ አማራ አድርጋችሁ ሳሉ። ከዚህ በኋላ ሰሜን ሸዋ ላይ አማሮች ተገድለዋል አይደለ? በባለፈው። ስለዚህ ሰሜን ሸዋ ላይ የወለጋውን ግድያ እንዳናወግዝ ሌላ አጀንዳ ሰጡን። ሱዳን የኢትዮጵያን 50 ኪሎ ሜትር የያዘችው ዛሬ አይደለም፣ ቆይታለች። እንደ አዲስ አጀንዳ ተሰጠ። ወይ የወለጋ ጉዳይ ተረሳ፣ በቃ መፍትሄ ሳይኖረው ተረሳ። ለዚህም ነው ጠቅላይ ሚኒስትሩ አብይ አህመድ የአማራ ጩኸት፣ የአማራ ሰልፍ ባዶ ነው፣ ዝም ብሎ ይጩሁ ምናምን ምንም አያመጡም ያለው ለዚህም ነው። ገባችሁ? እኔ በአማራነት እየታገልኩኝ፣ በአማራነት እየሞትኩኝ፣ አፍህን አትክፈት፣ ስትሞት ሻሃዳ አማራ አማራ እያልክ ነው የምትል አማራ ባናት ተዘግዘቅ። ስቀጥል አንድ ቪዲዮ ላሳያችሁ። አሁን ኦሮሚያ ክልል ላይ የኦሮሞን ባንዲራ በደንብ ተመልከቷት።
በርቷል። አቦ በለው፣ ወይኔ በለው።
ልጆቼ እንዳያችሁት ነው የኦሮሞን ባንዲራ። እንግዲህ ተመልከቱ። አያቶቻችን ኢትዮጵያ የምትባል ሀገር የነበራት አንድ ባንዲራ ናት። ትናንትና የዛሬ 27 ዓመት የመጣን ባንዲራ ኢትዮጵያን አዋርደው የኦሮሞን ባንዲራ እንሰቅላለን በየትምህርት ቤቱ አዲስ አበባ ላይ። ለዚህም ነው አብይ አህመድ ኢትዮጵያ ኢትዮጵያ ማለት እኮ ግዴታው ነው። የተለያየ ነገር መናገር እኮ እናንተና ሆዳችሁን የሚሞላ ነገር መናገር ግዴታው ነው የኢትዮጵያ መሪ እስከሆነ ድረስ። ነገር ግን ተግባሩ ነው። እሸቱ መለሰን ቅድም ያያችሁት ቪዲዮ ኦሮሚያ ክልል ላይ የለም፣ አሁን ላይ የለም። ጫማቸውን አይታችሁታል አይደለ? ካላያችሁት ተመልሳችሁ እዩት። ባዶ እግራቸውን ናቸው፣ የለበሱት ቁምጣ ነው። ልጅቱ ተማሪ ናት። ነገር ግን እዛ አካባቢ መሬቱን ደግሞ በደንብ ተመልከቱት። ተመልሳችሁ እሸቱ መለሰን ያሳያችሁ ቪዲዮ ደልዳላ ነው። መሰራትና አምቡላንስ መግባት ነበረበት። እዛ አካባቢ ሆስፒታል ባይሰራ ጤና ኬላ መሰራት ነበረበት። አልተሰራም። ለምን? አማራ በተለያዩ መሰረታዊ ልማቶች እንዲወድም እንዲወድቅ ይፈልጋል። በነገራችን ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ጌትነት እንደ መሪ አይደለም፣ መምራትም ማስተዳደርም አይችልም። የሚያስተዳድሩት እነ ሽመልስ አብዲሳ ናቸው። አማራ እነሱ እንደፈለጉ መናገር አይችሉም። የተቀመጡት ለ symbol ነው ታውቃላችሁ። ምንም የማድረግ መብት የላቸውም። ስለዚህ አማራ ያለ መሪ ነው የተቀመጠው። መሪ የለንም። ስለዚህ መሪን ደግሞ አማራ አይደለም ኢትዮጵያን አፍሪካን ሊመሩ የሚችሉ መሪዎች አሉ። ነገር ግን እነሱን ሰዎች እኛ እየጠበቅናቸው አይደለም። ከስንት ዓመት ቆይታ ብቅ ሲሉ ሲገደሉ ዝም። እነ አሳምነው ጽጌ፣ እነ አምባቸው መኮንን። አምባቸው መኮንን እኮ የአማራን ሕዝብ ያሳልፈን ጥቅም ልንሰጥ አንችልም፣ ልንደራደርም አንችልም፣ ከኋላችን ይወጉን እንደሆነ እንጂ ነው ያለው አይደለ? እና አሳምነው ጽጌ አማራ በአራቱም አቅጣጫ ተከቧል፣ ተደራጅተን አንድ ሆነን አማራ ማዳን አለብን ያለው። እነዚህን ሰዎች አስበላናቸው፣ አስበልተናቸው አብይ ምርጫ ሲያካሂድ ግን አብይን መርጦታል የአማራ ሕዝብ። So that እንድን አማራ መቼ ነው የምንነቃው? መቼ ነው በቃን፣ ሞት በቃን፣ እያደቡ እየገደሉ ከሚጨርሱን። አሁን እኮ በሰሜን ሸዋ የይፋት አማራዎች እንደጠፉት ሁሉ አማራ የሚባለውን ዘር አጥፍተው like that በኦሮሞ አጥለቅልቀው የይፋት አማራ እንደጠፉ ሁሉ አልፎ አልፎ እኮ አማራ በፊት ነበሩ አሁን ጠፍቷል ተብሎ የተወሰነ አማራ ተቀምጦ እነዚህንም በኦሮሞ ለመጠቅለል ነው ዋናው ሀሳቢያቸው። የአማራን ታሪክ ማጥፋት ነው ዋናው ሀሳቢያቸው። እኛ ከዚህ እንቅልፍ መንቃት አለብን። So that 24 ሰዓት ቲክቶክ ላይ እንጂ ዩቲዩብ ላይ የተለያየ መረጃ ይሰጣል። የተለያዩ ዩቲዩብ ይሰራሉ፣ ባዶ እግር ምናምን ማንም የሚከታተላቸው የለም። አንድ prank ቪዲዮ ቢሰራ ግን ሁላችንም ግር ለምን የራሴ ብለን ስለማንከታተል፣ የራሴ ብለን ስለማናየው ገባች። ዩቲዩብ ላይ አንድ ቪዲዮ ስለ አማራ ሲሰራ እስከ መጨረሻው 10 ደቂቃ ትዕግስት አደረጋችሁ ብትከታተሉ ንቃተ ህሊና ይኖራችኋል። ነገር ግን የለም። Prank ቢሆን ግን አፋችንን ከፍተን እንከታተላለን። አማራ ከዚህ በኋላ prank፣ ሙዚቃ፣ ፊልም የሚከታተልበት ሰዓት ላይ አይደለንም። በእያንዳንዳችን ቤት ሞት እስከሚመጣ ከሆነ የምጠብቁት የአማራ ሞት ለእናንተ ሞት ካልሆነ አላህ ሂዳያ ይስጣችሁ፣ ልቦናችሁንም አላህ ያብራላችሁ። ሌላ ምንም ልላችሁ አልችልም። ገባችሁ? ሌላ እንደገና በወለጋ የሞቱት የወሎ ሙስሊሞች ብቻ ናቸው። So that ከ4 ዓመት በፊት፣ የዛሬ 4 ዓመት እና የዛሬ 3 ዓመት መጀመሪያ ወለጋ ላይ ኦርቶዶክሱን ጭጭ አድርገው ገለዋቸዋል። ገባችሁ? ስለዚህ የሞቱት በክርስትና ሃይማኖት ክርስቲያን ናቸው ተብለው ሙስሊም ተብለው አማራ ናቸው ተብለው ነው የሞቱት። ስለዚህ መርጦ አልቃሽ አትሆኑ። ወሎ የወሎ ወሎዬ ናቸው ብሎ ቢገሏቸውማ የወሎ ሰዎች ተገደሉ ብለን ድምፅ እንሆን ነበር። ነገር ግን እነሱ አማራ ብለው ገለዋቸዋል። እንደ አማራ ነው መጮህ አለብን ነው። ገባችሁ? ይህ ብቻ አይደለም። ጎንደር ላይ ሙስሊሞች ተገደሉ። እስካሁን ድረስ ለጎንደር ሙስሊሞች መፍትሄ የለም። ለዚህ ደግሞ አንደኛ በአማራ ክልል ውስጥ የሚኖሩ ሙስሊሞችም ተጠያቂ ነን። በአጠቃላይ በኢትዮጵያ የሚኖረው ሙስሊም የእስልምና ፕሬዚዳንቶችም ተጠያቂ ናቸው። ለምን የሙስሊሙ ሞት ማን እንደገደላቸው፣ ደማቸውን ማን እንዳፈሰሰው እስካሁን ድረስ ያብራሩት ነገር የለም። ሲቀጥል እስካሁን ድረስ መስጊዱ እንኳን እንዲሰራ ስራ አልጀመሩም። የሟች ቤተሰቦች እስካሁን ድረስ ድጎማ አልተደረገላቸውም። ይህ ሁሉን ምንድን ነው? የሃይማኖት አባትም የለም፣ በክርስትናም በእስልምናም የለም። እነ ዳንኤል ክብረት ከዚህ በፊት ለክርስትና ሃይማኖት ብዙ ጠበቃ ሲኖሩ የነበሩ ሰዎች ዛሬ ላይ እኮ ክርስትናን ሃይማኖትን ሽጦ ከአብይ አህመድ ጋር አሸሸ ገዳሚ እያለ ነው። ገባችሁ? ይሄ ብቻ አይደለም። ብዙ የሙስሊም ኡስታዞች መዘርዘር ይቻላል። አሸሸ ገዳሚ የሚሉ የሙስሊም ሞት ሞት የማይመስላቸው። ገባችሁ? ይህን ቪዲዮ አይታችሁ ብዙ የምትማሩት ነገር ይኖራል ብዬ አስባለሁኝ። እስከ መጨረሻው ሰው የተከታተላችሁን ሰዎች ከልብ አመሰግናለሁኝ። በቀጣይ አዲስ መረጃ እስከምንገናኝ ድረስ ወዳችኋለሁ። ያላችሁበት ሰላም ሁኑ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ።